የሀገራዊ ምክክር ኮሚሽን የካቲት 14 ቀን 2014 ዓመተ ምህረት በሀገራዊ ጉዳዮች ላይ የተፈጠሩ ልዩነቶችን ምክንያት የመለየት፣ መግባባት ላይ የሚደረስባቸው ጉዳዮች ላይ ምክክር እንዲደረግባቸው፣ ሀገራዊ መግባባት እንዲፈጠር ዓላማ ይዞ የተቋቋመው። በአሁኑ ወቅትም ኮሚሽኑ በአዋጅ የተቀመጠለት የስራ ዘመን 3 ዓመት በመጪው አርብ እንደሚጠናቀቅ ይታወቃል። የኮሚሽኑን የስራ ዘመን ተግባራት ሪፖርት የሕዝብ ተወካዮች ምክር ቤት ባካሄደው አራተኛ ዓመት የስራ ዘመን አንደኛ አስቸኳይ ስብሰባው አድምጧል። ሪፖርቱን ለምክር ቤቱ አባላት ያቀረቡት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ የአጀንዳ መለየትና ለሀገራዊ ምክክር ጉባኤ የሚሳተፉ ተወካዮችን የማስመረጥ ስራዎችን በ10 ክልሎችና በ2 ከተማ አስተዳደሮች ማጠናቀቁን አስታውቀዋል። በአማራ ክልል በሚገኙ 259 ወረዳዎች በምክክር ሂደቱ የሚሳተፉ ተወካዮች ቢለዩም በ8 ወረዳዎች ይቀራሉ ብለዋል። በተመሳሳይም የትግራይ ክልል የተባባሪ አካላት የተሳታፊዎች ልየታ እንዲሁም ክልላዊ ምክክር ጉባኤ አለመከናወናቸውንም በሪፖርቱ ተነስቷል።
በሁለት ከተማ አስተዳደሮችና 11 ክልሎች የማህበረሰብ ክፍሎች የተሳታፊ ልየታ በማከናወን 124,695፣ ከዚህ ውስጥ 37,080 ሴቶች የማህበረሰብ ክፍሎች ማሳተፍ ተችሏል። ከተያዘው እቅድ አንጻር 75.6% የሸፈነ ሲሆን የሴቶች ተሳትፎ እዚህ ላይ ደግሞ 29.7% ድርሻ አለው። ይሄ ወደ 30% ወደምንለው የተጠጋ ነው። በዚህም ሂደት የአጀንዳ ግብዓትና ወኪሎችን በቃለ ጉባኤ እንዲለዩ ተሳታፊዎቹ ተደርጓል። ኮሚሽኑ ባስቀመጠው የአሰራር ስርዓት መሰረት ዝቅተኛውን የሴቶች ተሳትፎ ክንውን ያሳካ ሲሆን የአካል ጉዳተኞች አንዱና ዋናው ባለድርሻ አካላቶቻችን ስለሆኑ የአካል ጉዳተኞች ወገኖቻችን ተሳትፎ ደግሞ 5% ነው።
ሪፖርቱን ያደመጡት የምክር ቤቱ አባላት የተደረገላቸውን የሰላም ጥሪ ወደ ጎን በመተው ነፍጥ አንግበው እየተንቀሳቀሱ ያሉ አካላትንና ያልተካተቱ የተፎካካሪ ፓርቲ አካላትን ማካተት እንዴት አልተቻለም የሚሉና ሌሎችንም ጥያቄዎች ለምክክር ኮሚሽኑ አቅርበዋል።
የታጠቁ ኃይሎችን ለማሳተፍ እንደዚሁም አንዳንድ ተቃዋሚ ፖለቲካ ፓርቲዎችን ለማሳተፍ ወደፊት ምን ስራ ይሰራል?
አካታችነት ክቡር ፕሮፌሰር ሲያቀርቡት እንደነበረው ማህበረሰቡ ላይ በተቻለ መጠን ሁሉንም የማህበረሰብ ተወካዮች ለማካተት የተሄደበት ጥረት ጥሩ ነው። ነገር ግን አካታችነት ሲባል የሀሳብ ልዩነት ያላቸው የፖለቲካ ፓርቲዎች፣ በትጥቅ እየተፋለሙ ያሉ፣ መንግስትን እየተፋለሙ ያሉ ኃይሎች እና ሰፊ የድጋፍ መሰረት ያላቸው የፖለቲካ ፓርቲዎች ይህ ባልተካተተበት ሁኔታ ምን አይነት ስኬታማ የምክክር ሂደት ማካሄድ እንችላለን የሚለው እኛም በግምገማችን የለየነው አስቸጋሪ ሁኔታ የፈጠረ፣ ለዚህ ለምክክር ሂደቱ አስቸጋሪ ሁኔታ የፈጠረ ነው።
ለምክር ቤቱ አባላት ምላሽና ማብራሪያ የሰጡት የኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያ የአጀንዳ ልየታ ላይ ጥንቃቄ እንዲደረግና በተለይም የሚቀርቡ ቅሬታዎች የሚፈቱበት መንገድ ስለመኖሩ በምላሻቸው አሳውቀዋል። በተለይም ነፍጥ አንግበው እየተንቀሳቀሱ ያሉ አካላትንና ያልተካተቱ የተፎካካሪ ፓርቲ አካላትን ማካተት ላይ የምክር ቤቱ አባላት ሚና ወሳኝ መሆኑንም ተናግረዋል።
አዲስ አበባ ላይ እኛ expect የምናደርገው ሴቶች 100%፣ ሌላው ተሳትፎም እንደዛው። ግን ያጋጠመው አጋጥሟል። የአዲስ አበባም ተሳትፎ የተሻለ ሆኖ ይቀጥላል የሚል እምነት ነው ያለን። አስቻይ ሁኔታዎች ከሁላችንም ነው መምጣት ያለበት። ተኩስ ይቁም ካል ከሁላችንም ወገኖች ተኩሶች መቆም አለባቸው። አጀንዳዎች በዚያ ምትክ መምጣት መቻል አለባቸው እና እንዲህ አይነቶቹ ሂደቶች ለእኛም ይጠቅሙናል።
የሀገራዊ ምክክር ኮሚሽን ባለፉት 3 ዓመታት ያከናወናቸው ስራዎች ይበል የሚያሰኝ መሆኑን ያነሱት በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ መንግስት ሀገራዊ ምክክሩ የሚጠበቅበትን ስራ ለማከናወን ይረዳው ዘንድ አስቻይ ሁኔታዎች እንዲፈጠሩ እያደረገ ስለመሆኑም አንስተዋል።
አንዱ መንግስት እያለ ያለው ያለምንም ቅድመ ሁኔታ ሰው መግደልን፣ ንጹሐንን መግደልን፣ መጨፍጨፍን፣ ማፈናቀልን አቁሙና ጠመንጃውን አስቀምጡና ለጠመንጃ መነሻ የሆኑ ምክንያቶችን ይዛችሁ ወደ መድረክ ኑና እንወያይበት ብለው እስከ ዛሬ ድረስ በሩ ክፍት ነው። ይሄ የመንግስት ቁርጠኝነትን የሚያሳይ ነው። ይህንን የሚያደርግበት ዋናው ምክንያት ለማስመሰል አይደለም፣ ለምንም አይደለም። ለኢትዮጵያ ሕዝብ፣ ለኢትዮጵያ እና ለመጪው ትውልድ አሁን እኛ የተረከብነውን አይነት ጭቅጭቅ ያለብንበትን ሁኔታ ማስረከብ የለብንም የሚል ጽኑ አቋም ስላለው የሀገራዊ ምክክር ኮሚሽን ከፓርቲ በላይ ነው። የሀገራዊ ምክክር ኮሚሽን ስራ ከትውልድ በላይ ነው። የሀገራዊ ምክክር ኮሚሽን ስራ ከ60 ዓመታትና ከዛ በላይ የተወዘፈ ችግር ለመቅረፍ እየሰራ ያለ ነው። ይሄ የሀገራዊ ምክክር ኮሚሽን እንዲሳካ በጋራ መቆም ከሁሉም በላይ የተሻለ አማራጭ ነው። ከትናንት የተማርን ምርጥ ትውልድ ያደርገናል። የተሻለችን ኢትዮጵያ ለልጆቻችን ማስረከብ እንዲችል at least መንገድ ይጠርጋል የሚል እምነት ስላለኝ ነው።
ኮሚሽኑ ቀሪ ስራዎችን ያከናውን ዘንድ ተጨማሪ ጊዜ ያስፈልገዋል ያሉት ደግሞ በሕዝብ ተወካዮች ምክር ቤት የዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ እውነቱ አለን ናቸው።
ምክክር ያልገቡ የፖለቲካ ፓርቲዎች፣ በግጭት ውስጥ ያሉ የህብረተሰብ ክፍሎች እና አካላት ወደ ምክክሩ እንዲገቡ የምክክር አጀንዳ እንዲያቀርቡና በምክክር ሂደቱ የሚሳተፉ ተወካዮቻቸው እንዲያቀርቡ ተጨማሪ ጥረት ማድረግ የሚያስፈልግ መሆኑን፣ በሀገራዊ ምክክር ጉባኤ የሚወሰኑትን ማጠናቀር፣ በምክክሩ ሂደት የሚገኙ ምክር ሀሳቦችን ማደራጀትና የተጠቃለለ ሪፖርት ለሚመለከተው አካል ማስረከብ አስፈላጊ መሆኑን ቋሚ ኮሚቴው የአፈጻጸም ሪፖርቱን በመረመረበት ጊዜ ተገንዝቧል። ይሁን እንጂ ኮሚሽኑ በአዋጅ የተፈቀደለት የ3 ዓመት የስራ ጊዜ የካቲት 14 2017 ዓ.ም የሚጠናቀቅ በመሆኑ ከላይ የተገለጹ ቀሪ ስራዎች ለማጠናቀቅ ተጨማሪ ጊዜ የሚያስፈልግ መሆኑን ቋሚ ኮሚቴው ከምክክር ኮሚሽኑ ኮሚሽነሮች ጋር ባደረገው ውይይት አምኖበታል። በመሆኑም ቋሚ ኮሚቴው ቀሪ ስራዎች ለማጠናቀቅ ዋናውን ሀገራዊ ምክክር ጉባኤ ለማካሄድ እና በጉባኤው መግባባት የደረሰባቸው ምክር ሀሳቦች አደራጅቶ ለሚመለከተው አካል ለማስረከብ በአዋጅ ቁጥር 1265 2014 አንቀጽ 8 ንዑስ አንቀጽ 2 መሰረት የኮሚሽኑ የስራ ዘመን ከየካቲት 15 2017 ዓ.ም ጀምሮ ለተጨማሪ አንድ ዓመት እንዲራዘም ይህንን ሪፖርትና የውሳኔ ሀሳብ በሙሉ ድምፅ አቅርቧል።
ምክር ቤቱ ባደረገው አስቸኳይ ስብሰባ የኮሚሽኑን የስራ ዘመን ለማራዘም የቀረበውን የውሳኔ ሀሳብ በ3 ተቃውሞ በአብላጫ ድምፅ አጽድቋል።
ውሳኔ ቁጥር 9/2017 ሆኖ በ3 ተቃውሞ በአብላጫ ድምፅ ጸድቋል።